በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የክርስቶስ ቤተሰቦች እንደምን ሰነበታችሁ? እንኳን ለአብዲላቅ ማርያም ልጆች ማህበር ለአራተኛ ዓመት የምስረታ ክብረ በዓል በሰላም በጤና በፍቅር በአንድነት አደረሳችሁ አደረሰን እያልን እነሆ ክብረ በዓሉን በማስመልከት ከአብዲላቅ ማርያም ልጆች ማህበር ከኪነ ጥበብ ክፍል በ2017 ዓ.ም ተዘጋጅቶ የቀረበ መንፈሳዊ ካነበብኩት ይዘንላችሁ ቀርበናል። ትከታተሉን ዘንድ በትህትና በአክብሮት እንጠይቃለን። ርዕስ ወደ ራስ ማየት፣ አቅራቢ እህታችሁ እህተ ማርያም፣ ወደ አዘጋጅ ዲያቆን ዮሐንስ ጌታቸው። ወደ ራስ ማየት የተሰኘ መንፈሳዊ ካነበብኩት እነሆ። ወደ ራሳችን መመልከት የራስን ኃጢአት ወደ ማሰብ ያመጣል። ወደ ራስ መመልከት በውስጥ የሚንቦገቦገውን የዝሙት እሳት ለማብረድ ያግዛል። ወደ ላይ ለመውጣት ራስን ከመመርመር እንጀምር። ብዙ ችግሮች ችግር ሆነው እየቀጠሉ ያሉት ወደ ራሳችን ማየት ስላቆምን ነው። እኛ የሚመስለን እኛነታችንና እየሆነ ያለው እኛነታችን ይለያያል። ወዳጆች ሆይ ወደ መልካም መንገድ መግባት ትፈልጋላችሁን? እንግዲያውስ ውስጣችሁን መርምሩ። ለራስህ ራስህን ሐኪም አድርገህ መርምር። ያልሆንከውን እየሆንክ አይመስልህምን? ጥሩ ሰው እንደሆንህስ አይሰማህምን? ይህ ሁሉ ምንጩ ወደ ራስ ማየት ማቆምህ መሆኑን አስተውል። ራሱን የማያይ ሰው አዎንታዊነት አይኖረውም። በሰዎች ላይ ያየውን ነገር ቶሎ ብሎ ሌላ ትርጉም እየሰጠ በውስጡ ይሰቃያል። ወይም ከሌላው ይልቅ ራሱን የተሻለ እንደሆነ አድርጎ ያስባል። ቅዱስ ኤፍሬም ሶርያዊው ካህናትን በሚገባ አክብር፣ ለማዕረጋቸውም ክብር ስጥ፣ ስራቸውን አትመርምር። በማዕረጉ ካህን መልአክ ነውና በስራው ግን ሰው ነው። በእግዚአብሔር ቸርነት ቄሱ በሰው ልጆችና በእግዚአብሔር መካከል ያለ አማላጅ ነው። የሰዎችን ስህተት አትፈልግ፣ የወዳጅህን ኃጢአት አትግለጥ፣ የጎረቤትህን መጥፎ ጎን በንግግርህ አውጥተህ አትድገመው። በፍጥረት ላይ ፈራጅ አልሆንህምና በምድር ላይ ገዢ አይደለህምና። ጽድቅን ካፈቀርክ ራስህን ገስጽ። ለራስህ ኃጢአቶች ፈራጅ ለመተላለፍህ ብቻ ተነሳህ ይሁን። የሰዎችን መጥፎ ምግባር በተንኮል አትመርምር። በወዳጅህ ላይ ከተቆጣህ በእግዚአብሔር ላይ መቆጣትህ ነው። በልብህ ቁጣን ከተሸከምክ በጌታ ላይ መነሳትህ ነው። ድፍረትህም ከፍ ይላል። በክፉ ቅናት ከገሰጽህም ግሳጼው ሁሉ የክፋት ነው። በጎነት በውስጡ ከኖረ ምንም ጠላት በምድር ላይ አይኖርህም። እውነተኛ የሰላም ልጅ ከሆንክ በማንም ሰው ላይ ቁጣን አትቆሰቁስም። መቆጣትን የምታፈቅር ከሆነ በክፉ ነገር ተቆጣ፣ ከዚያ ያንተ ሆኖ ታገኘዋለህ። የምትፈልገው ጦርነትን ለማወጅ ከሆነ ሰይጣን አማካሪ ሆኗል። ለመቆጣት ብትመኝ በአጋንንት ላይ ተቆጣ። በአርአያ ሥላሴ የተፈጠረውን ሰው የምትሳደብ ከሆነ የነፍሰ ገዳይ ቅጣት ይገባሃል። ሰውን ሙልጭ አድርጎ መሳደብ የእግዚአብሔርን አርአያ መሳደብ ነው እንዲል። ለሀገራችን ክፋትና ክፉ ሴራ ሁሉ መነሻው እኔ ነኝ፣ እኔ ስለበደልኩና ከበደሌ መመለስ ስላልፈለግሁ ነው እንበል። ክርስቶስን ሩቅ ቦታ እንፈልገው፣ እርሱ እዚሁ አጠገባችን ነው። በእርግጥም ራሳችንን ማየት ስንጀምር ድፍረታችን የት እንደደረሰ ይገባናል። በልምድ ደጋግመን እየፈጸምን ያለው ኃጢአት ሁሉ ተነቅሎ የሚወድቀው ራሳችንን ስናይ ነው። እልህኝነታችን ዋና ምንጩ ራሳችንን ማየት ማቆማችን ነው። በብዙ ደባ የተተበተብነው ከመወደቅንበትም የአስተሳሰብ ውድቀት የተነሳ ነው። የአስተሳሰብ ውድቀታችን ዛሬም እንደ ትላንቱ ለምን እየሆነ ይመስላችኋል? ራሳችንን ከጥልቅ ልቦናችንን ስለማናይና ወደ ስንፍና ሕይወት ገብተን ከሚገጥመን ዝንጋኤ የተነሳ ነዋ። መልካም የሆነውን ወዲያው እንረሳለን። ምክንያቱም ራሳችን አናይማ። የጉዳታችን ዋና ምንጭ ራስን አለማየት ነው። ማርያም ኃጥእት ለጽድቅ የበቃችው ራሷን ከማየት ጀምራ ነው። ራስን ማየት ወደ ንስሐ የሚያስገሰግስ ታላቅ መንገድ ነው። ማርያም ግብፃዊት በመስታወት ፊት ቆማ ውጫዊ መልኳን ታይ የነበረችው ወዲያው ወደ ራሷ ውስጣዊ ማንነት መለስ ብላ ስትመረምር እጅግ አያስጠላትም ሆና አገኘችው። ራሷን ራሷ ጠላችው። የኃጢአቷ ክምር የነፍሷን መልክ አክስሎታልና። ስለዚህ ከዓይኖቿ የማይቋረጡ እንባዎች እንደ ምንጭ ይፈልቁ ጀመር። እንግዲህ የዚህ መነሻው ራስን ማየት ነው። ራስን ማየት ቅዱስ ጴጥሮስ ንስሐ እንዲገባ እንዳደረገው አስተውሉ። ታላቁ ሐዋርያ የሆነ እርሱ ራሱን ማየት ባቆመ ጊዜ አምላኩን አላውቀውም ብሎ ክዶት ነበርና ወደ ራሱ ሲመለስ ግን የፈጸመውን በደል ተረድቶ የንስሐ እንባ አፈሰሰ። ምናልባት በሕይወታችን ውስጥ ክርስቶስን አላውቀውም ብለን ይሆን? በሕይወታችን ውስጥ የክርስቶስን ፈቃድ የማንፈጽምና የግል ስሜታችንን ለማርካት ብቻ የምንኖር ከሆነ በእርግጥም ክደነዋል ማለት ነው። ከሚመጣብን መከራ ለመትረፍ ብለን የዘላለማዊ ሕይወት ምንጭ የሆነውን ረስተን እየተቀመጣጠልንና እያሽካካን የምንኖር ከሆነ ውጤቱ መራራ ነው የሚሆንብን። እንግዲህ ትክክል ያልሆነን ነገር መርጠን ትክክል የሆነውን ትተን የምንኖር ልብ እንበል። ምርጫችን የዘመናት ሐዘን ምክንያት ሊሆን ይችላልና። ስለዚህ ወደ ራሳችን እያየን በፈሪሃ እግዚአብሔር ሆኖ ለመኖር እንወስን። ብዙ ማውራት ስለምንወድ ስለ ራሳችን ድክመት ማየት አቃተን። ከምንነቅፈው ሰው የበለጠ የሚያስነቅፍ ነገር እንዳለብን አልገባ ያለን ራሳችንን ስለማናይ ነው። የቅዱሳን ሕይወት መነሻው መድረሻውም ራስን በማየት ላይ የተመሰረተ ነው። ራስን ማየት ራስን ወደ መናቅ፣ ራስን መናቅ ራስን ወደ መካድ፣ ራስን መካድ የክርስቶስን መስቀል ወደ መሸከም ልዕልና ያደርሰናል። የትህትና ዋናው መግቢያ ራስን ማየት ነው። ጌታችን ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ያደረጋቸው የአርአያነት ስራዎች በሙሉ እኛን ለማንሳትና ራሳችን እንድንመረምር ለማድረግ መሆኑን ልብ እንበል። ሰማዕታት ዓለምን ንቀው ደማቸውን እስኪፈስ መታገሳቸው እኛን ለማገዝና ራሳችን እንድናይ ለማስቻል ነው። መነኮሳት ለክርስቶስ የሚመነኩሱት እኛ ቢያንስ ስርዓት ይዘን የእነርሱን ታላቅነት በእኛ ታናሽነት አንጻር እንድናይ ለማበርታት ነው። ብርቶቹ ሰናይ ወደ መቁረጥ እንወጣለን። ወይኔ እኔ ደካማው ዓለም ላይ ተጣብቄ ያማረ የጣመ የምበላ ብለን በክርስቶስ ፍቅር እንድንቃጠል መስታወት ሆነው ሊያሳዩን ነው። እኔ ስለ ክርስቶስ ፍቅር ብዬ ትንሽዬ ነገር መተው ሲያቅተኝ ከኔ ወገን ያሉ ግን ሁሉን ትተው ተከተሉት። እኔ ልብሴ አላማረም ብዬ ስጨነቅ፣ እውነተኞቹ መናኞች ግን ልብሳችን ክርስቶስ ነው ብለው ማረፊያቸውን እርሱ አደረጉ። ማረፊያቸው እርሱን አደረጉ። እንዲህ እያልን በጥልቀትና በተመስጦ ስንመረምር ምን ያህል የእውነት ሩቅ መሆናችንን መረዳት እንችላለን። ከዚያን ሁሌም ራሳችንን ያነስን እንደሆንን ቆጥረን መኖር እንጀምራለን። ጌታችን ዝቅ ብሎ የሐዋርያትን እግር ሲያጥብ ይሁዳ ራሱን ማየት የማይፈልግ በመሆኑ ምክንያት ዝም ብሎ ታጠበ። ጌታ ዝቅ ያለው በይሁዳ ልብ ውስጥ ያለውን የገንዘብን ፍቅር ዝቅ ለማድረግ ነበር። ይሁዳ ግን ግትር በመሆኑ ምክንያት በፈቃዱ ከሕይወት መንገድ ወጣ። በጌታችን እጅ የታጠቡ የይሁዳ እግሮች ወደ ጽድቅ ከመገስገስ ይልቅ በተቃራኒው የሚገሰግሱ ሆኑ። ጌታችን የይሁዳን እግር ሲያጥብ ይሁዳ የራሱን ልብ በፈቃዱ ስለዘጋው ሳይታጠብ ቀረ። ጌታችን ልቦናችንን የሚያጥብልን በእኛ ፈቃድ ላይ ተመስርቶ ስለሆነ የይሁዳን ደንዳንነት ተረድቶ ዝም አለው። የምንቀባጥረው ራሳችንን የምናዘማንነው በእርግጥም ራሳችንን ስለማናይ ነው። ራሳችንን ማየት ስንጀምር ባዶ መሆናችን ይገባናል። ኃጢአት የሚሰሩ ሰዎችን ስናይ ይህ ሰው ንስሐ ገብቶ ይመለሳል፣ እኔ ግን ኃጢአት ሰርቼ ንስሐ የማልገባ ልሆን እችላለሁ ብለን አርቀን አይተን እናለቅሳለን። ራሳችንን ስናይ ከማንም በእርግጠኝነት የምናንስ መሆናችን ይረዳናል። ዘፈን የሚዘፍኑ፣ የሚያመነዝሩ፣ የሚሰርቁና መሰል ድርጊቶችን የሚፈጽሙ ሁሉ ከኛ የሚበልጡ እንደሆኑ ከልብ ይሰማናል። ፈያታዊ ዘየማን ከዚያ ሁሉ የሽፍትነት ስራ በአንድ የተላቆ የክርስቶስ የመስቀል ላይ ወዳጅ መሆኑን ሁሌም እናስተውላለንና ራስን በማየት መኖር ውስጥ ራስን ማካበድ፣ የተለየው ነኝ ብሎ ማሰብ፣ ራስን ማክበር፣ ራስን ከሌሎች ሁሉ ከፍ ከፍ አድርጎ መቁጠር፣ አይመጥነኝም አትመጥነኝም እያሉ መዘማነን ሁሉ አይኖርም። ራሱን የሚያይ ሰው ሁሉን ንጹሕ አድርጎ ያያል። መጽሐፍ ለንጹሕ ሁሉ ንጹሕ ነው እንዲል አመንዝራው፣ ሌባው፣ ጨካኙ፣ ሌላውም ሁሉ ከእርሱ የተሻሉ እንደሆኑ አድርጎ ይቆጥራልና። በቃ ዋናው መፍትሄ ራስን ማየት ነው። ራሳቸውን አይተው የወደቁ እነማን ናቸው? አጥርቶ የሚያይ በእግዚአብሔር ፊት ለፍርድ ከመቆማችን በፊት ሁልጊዜ ራሳችን እያየን በራሳችን ላይ እንፍረድ። እኔ ነኝ ዋናው ኃጢአተኛ ከልባችን እንበል። አባ ሙሴ ጸሊም ለታላቅ ክብር የበቁት ራስን በማየት መሰላል ላይ ወጥተው ነው። በኃጢአተኛ ሰው ፍረድ ሲባሉ የራሳቸውን ኃጢአት ማሳያ በማዳበሪያ አፈር ተሸክመው እርሱንም ቀድደው ለራሳቸው ከልባቸው ይህ የኔ ኃጢአት ነው፣ ማዳበሪያውን ሞልቶ ይፈሳል አሉ። እንግዲያውስ እንዴት በሌላው ይፍረዱ? እርሳቸው ራሳቸውን አይተው ሌሎችንም ወደ ራሳቸው እንዲመለሱ አደረጓቸው። ማንኛውንም ችግር ለመፍታት ወደ ራሳችን መመለስ አለብን። ራስን በማየት ውስጥ ራስን ማወቅ አለ። ራስን በማወቅ ውስጥ በራስ ላይ መፍረድ አለ። በራስ መፍረድ ውስጥ ደግሞ ተአምኖተ ኃጢአት አለ። ኃጢአትን በማመን ውስጥ ደግሞ እንብአ ንስሐ አለ። በእንብአ ንስሐ ውስጥ የእውነት የሆነ ጸጸት አለ። በዚህ መንገድ ከሆነ ከዲያብሎስ ወጥመድ እንተርፋለን። ችግሩ ራሳችንን ባለማየት ስለ ራሳችን የደነቆርን ሆነን ሳለ ሌላውን እናማለን፣ እንነቃለን፣ እንሰድባለን፣ እናንቋሽሻለን፣ እንጠላለን፣ በሌላው እንመቀኛለን፣ እንኮራራለን፣ ብቻ ብዙ እናደርጋለን። ይህ በእውነቱ አሳዛኝ ደረጃ ላይ መድረሳችንን የሚያመለክት ነው። ስለዚህ ወደ ራሳችን እንድንመለስ አምላካችን ይርዳን። አሜን። ውድ ክቡራን እንግዶቻችን እንዲሁም የማህበሩ አባላት በሙሉ እስካሁን ስትከታተሉት የነበረው ከአብዲላቅ ማርያም ልጆች ማህበር ከኪነ ጥበብ ክፍል በ2017 ዓ.ም. ተዘጋጅቶ የቀረበ ወደ ራስ ማየት የተሰኘ መንፈሳዊ ካነበብኩት ነበር። ውድ ክቡራን እንግዶቻችን እንዲሁም የማህበሩ አባላት በሙሉ ውድ ጊዜያችሁና ሰዓታችሁን መስዋዕት አድርጋችሁ ስትከታተሉን ስለቆያችሁ በቅዱስ አምላካችን በልዑል እግዚአብሔር ስም በእናቱ በእናታችን በቅድስት ድንግል ማርያም ፍጹም ትህትናና ፍቅር ከልብ እናመሰግናለን። በዓሉ የሰላም፣ የፍቅር፣ የአንድነት ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።